ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ለአሁን ደግሞ ሁላችንም የሚመለከት ጥንቃቄ ልናደርግበት የሚገባ አንድ መረጃ ይዤላችሁ መጥቻለሁ። ይሄ መረጃ እንግዲህ በሀገራችን ታዋቂው የ stand-up comedian እሸቱ መለሰ የተፈጠረ ነው። በዚህ ሰሞን ነው ይሄ ነገር የተፈጠረበት። ስለዚህ ከእሱ መረጃ ተምረን ሁላችንም ልንጠነቀቅበት እንደሚገባ ስላሰብኩኝ ነው ይሄ መረጃ ወደ እናንተ ይዤላችሁ የመጣሁት። እንግዲህ ከቅርብ ጊዜ ወዲህ በጣም ታዋቂነቱን እያበዛ የመጣው በ stand-up ኮሜዲያነቱ እንዲሁም ደግሞ አሁን አሁን ቅርብ ጊዜ በኢቢኤስ ላይ የቤተሰብ ጨዋታ የሚባል ፕሮግራም ጀምሮ ብዙ አድናቂዎችና ተከታዮችን እያፈራ መሆኑ ይታወቃል። እሸቱ መለሰ የ stand-up comedian ነው። በዩቲዩብ ቻናልም እንዲሁ ስራዎችን ያቀርባል። በተለያዩ social media ዎችም እንዲሁ ስራዎቹን ያቀርባል። እንግዲህ በዚህ የ stand-up comedian ላይ ነው በጣም ከበድ ያለ ነገር የተፈጠረበት ሰሞኑን ማለት ነው። የእሱ ሁኔታ ለሁላችንም ትምህርት ይሆናል። በተለይ ኢሜይልንና የተለያዩ social media ዎችን ተጠቅመን መረጃዎችን የምንላላክ እንዲሁም ደግሞ ዩቲዩብ ላይ በብዛት የምትሰሩ ካላችሁ ወይም ደግሞ በኢሜይላችሁ ትልልቅ ሚስጥሮችን ወይም ትልልቅ መረጃዎችን የምትላላኩ ሰዎች ስላላችሁ ምናልባት ይህንን ሰምታችሁ ለእናንተ ትልቅ የሆነ ጥንቃቄ ይሰጣችኋል ብዬ በማሰብ ነው መረጃውን እንደሚከተለው አቀርበዋለሁ። እንግዲህ ከላይ የጠቀስኩት ታዋቂው የኢትዮጵያ stand-up comedian እሸቱ መለሰ ሰሞኑን የገጠመው ነገር ምንድነው? ፌስቡኩ፣ ኢንስታግራሙ፣ ጂሜሉ፣ ዩቲዩብ እና ሌሎች መሰል social media ዎቹ በሙሉ በአንድ ጊዜ ነው hack የተደረጉበት በ hacker ኦች። ያ ማለት በተለይ የዩቲዩብ ቻናሉ በጣም ከፍተኛ የሚባል ለሱ ገቢ የሚያስገኝለት ሲሆን በዚህ የዩቲዩብ ቻናሉ ላይ የተለያዩ ቀልዶችን ወደ ቻናሉ upload በማድረግ ገቢን በየወሩ ያገኛል። ነገር ግን ያ ብቻም አይደለም፣ ከ100,000 በላይ subscriber አለው። ይህ የዩቲዩብ ቻናል ዶንኪ ቲዩብ ይባላል። ያው ዶንኪ ቲዩብ እንግዲህ ከ100,000 በላይ subscribe ያለው ሲሆን በዚህ የዩቲዩብ ቻናል ገቢ ያገኝበታል ማለት ነው። እንዲሁም ደግሞ የተለያዩ social media ዎች የራሱ የሆኑ ስራዎችን የሚያቀርብበት እንዲሁም ደግሞ በራሱ official የሚታወቅበት የራሱ ፌስቡክ፣ ኢንስታግራም እና መሰል social media ዎች አሉት። እነዚህም በአንድ ጊዜ ነው እንግዲህ hacker ኦች ጥርግ አድርገው የወሰዱበት ማለት ነው። ምንድነው ነገሩ የሆነው? እንግዲህ ስልኩ ጋር በተያያዘ ነው። ስልኩ ያው ሁላችንም ብዙዎቻችን ማለት ይቻላል ኢሜል ስናወጣ ከስልካችንን link እናደርገዋለን። ቢጠፋብን ኢሜላችን recovery የምናደርግበት ወይም ደግሞ ኢሜላችንን መልሰን password ኡ ቢጠፋብን እንድናገኝ notification code የሚላክብን በስልካችን ነው። ስለዚህ hacker ኦቹ ይህንን ስላወቁ የኮሜዲያን እሸቱ መለሰን ስልክ በየት በምን መንገድ እንደሆን ባይታወቅም ቡታጅራ የተባለ አካባቢ ሂደው የእሱን ሲም በማዘጋት በራሳቸው አዙረው ስልኩን ያወጡታል። ስልኩን ካወጡት በኋላ ቀጥታ ወደ ኢሜሉ ነው የሄዱት። ኢሜሉ ያው public ስለሆነ ማንም ሰው ያውቀዋል ኢሜሉን። ስለዚህ በኢሜሉ በመጠቀም password ኡን ይሞክሩታል። Password ኡ እምቢ ሲላቸው ጂሜል እንደሚታወቀው በስልክህን አስገባ፣ ስልክህን ካስገባ ኮድ እልካለሁ ይላል። ስለዚህ ኮድ ይልክላቸዋል ለእነዚህ hacker ኦች። ከዛ ወደ ስልኩ ኮድ ሲላክላቸው ቀጥታ ኮዱን አስገብተው ኢሜሉን password ኡን ይቀይሩና ቀጥታ ሌሎቹንም social media ዎች እንደ ፌስቡክ እና ኢንስታግራም ያሉትን በሙሉ ልክ በተመሳሳይ password በመሞከር እምቢ ሲላቸው ወደ ስልኩ ኮዱን እየተቀበሉ በቀጥታ ሙሉውን password ኡን ቀይረው ሁሉንም በራሳቸው ቁጥጥር ስር ያደርጉታል ማለት ነው hacker ኦቹ። ከዛ መጨረሻ ላይ የሆነው ያው ጂሜል ከተቀየረ ዩቲዩብም እንደሚቀየር የታወቀ ነው። ስለዚህ ዩቲዩብንም ያዙት ማለት ነው እነዚህ ሰዎች። ዩቲዩብ እና ሌሎች social media ዎችን የእሸቱ መለሰን በቁጥጥራቸው ስር ከዋሉ በኋላ ቀጥታ ስራቸውን ነው ቶሎ በፍጥነት መስራት የጀመሩት። እሸቱ ግን ድንገት ስልኩ ሲዘጋበት ደንግጦ ወደ ኢትዮ ቴሌኮም ሲሄድ ኢትዮ ቴሌኮም ደግሞ በአፋጣኝ ያው በጊዜው ሲሄድ ትንሽ መጉላላት ቢፈጠርበትም በሌላ ጊዜ ግን ቶሎ በፍጥነት check ሲደረግ status ኡ ሲታይለት ከአሁን በፊት ያደረጋቸው ነገሮች እና ስልኩ እንዴት እንደሆነ ወይም ደግሞ ኔትወርኩ እንዴት እንደጠፋ check ሲደረግ ስልኩ በሌላ ሰው ተዛውሮ እንደወጣበት ነው የደረሱት። ከዛ ኢትዮ ቴሌኮም ወዲያውኑ check ሲያደርጉ ከቡታጅራ የተባለ አካባቢ ሌላ ሰው አውጥቶ ሲም ካርዱን እየተጠቀመው እንደሆነ ነው የደረሱት ማለት ነው ኢትዮ ቴሌኮም። ከዛ በቀጥታ ቶሎ ስልኩን በስሙ ያለውን ስልክ አዘግቶ ቢያወጣም ያው አንድ ጊዜ የዩቲዩብንና የጂሜሉን account ስለቀየሩበት ዋጋ የለውም። ግን ቶሎ አስቀይሮ ቀጥታ ወደ ኢሜሉ ነበር የሄዱት። ወደ ኢሜሉ ሲሄድም ከእሱ ጋር የሚሰሩት የዩቲዩብ የ IT ባለሙያ ያሉት እነሱ በቀጥታ ኢሜሉን ቶሎ ከዩቲዩብ ከጂሜል ጋር contact በማድረግ በፍጥነት ያስመልሱታል። ካስመለሱት በኋላ የዩቲዩብ ቻናሉም ከ100,000 በላይ subscriber ያለው በመከራ የ IT ባለሙያዎች ስላሉ እዛው ከጂሜል ጋር ወይም ደግሞ ጉግል ጋር contact አድርገው ሊመለስ ችሏል። ቢሆንም ያው ከአሁን በፊት የሰራቸው ብዙ script ኦች እንደተባለው ከሆነ script ኦች፣ ስራዎች ነበሩት በኢሜሉ የተላላካቸው ወይም ደግሞ በኢሜሉ ውስጥ ያስቀመጣቸው እነሱ ሁሉ እንደተወሰዱ የግለሰቡ ማንነትም በቅርበት እንደታወቀ ለበቀል ብሎ ከአሁን በፊት በተለያዩ ስራዎች ቅራኔ ውስጥ በመግባት ስራዬን ወስደህ ኮፒ አድርገህ ሌላ ዩቲዩብ ላይ upload አድርገብኛል በሚል እሸቱ መለሰ የዛኛውን የ hacker ኡ የተባለው ወይም ደግሞ ስሙ ያልተጠቀሰው የእሱን ስራዎች upload ስላደረገበት ለዩቲዩብ ከሶ አዘግቶብኛል በሚል ነው እንግዲህ በበቀል ይሄን ነገር ሊያደርግበት የቻለው ተብሏል። ለማንኛውም እንግዲህ እሸቱ መለሰ ይህ ነገር ከሆነበት በኋላ የዩቲዩብ ቻናሉና ጂሜሉ ቢመለስም ነገሩ በጣም ከበድ ያለ ስለሆነ ሕግ እየተከታተለው እንደሆነ ነው የተገለጸው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ እኛንም ይሄ ነገር ከበድ ያለ ስለሆነ ሊያጋጥመን ስለሚችል በተለይ ዩቲዩብ ላይ የምትሰሩና እንዲሁም ደግሞ ከበድ ያለ መረጃ የምትለዋወጡ ሰዎች ካላችሁ ከአሁኑ እንድትጠነቀቁ ነው። በማንኛውም ሁኔታ ኢሜይላችሁን ስታወጡ ሰው ከሚያውቀው ስልካችሁ ጋር link ባታደርጉት ጥሩ ነው። በተቻለ ለኢሜይላችሁ ብቻ ብላችሁ ሌላ ስልክ ብታወጡ አለበለዚያም ደግሞ ሰው የማያውቀው ብታደርጉ የተሻለ ነው። ስለዚህ በጣም መጠንቀቅ ያለብን ጉዳይ ስለሆነ ብዬ ነው መረጃውን እንዳገኘው እኔም ለእናንተ ለተከታታዮቼ ወደዚህ ያደረስኩት። ይህንን እንግዲህ እየሰማችሁ እናንተም ለሌሎች የምታውቋቸው ካላችሁ በተለይ ከዚህ ከዩቲዩብ እና ከተለያዩ መረጃዎች ጋር የሚሰሩ ካሉ እንደዚህ አይነት ነገር ስላለ ከአሁኑ ጥንቃቄ አድርጋችሁ ስልክና ኢሜላችሁን link ማድረግ እንደሌለባችሁ በጣም መጠንቀቅ ያለባችሁ ጉዳይ ስለሆነ ብዬ ነው ወደዚህ ያደረስኩት። ይህ አዲስ ነገር ነው። ያው ማለት በእኛ ሀገር ደረጃ አዲስ ነገር ነው፣ በሌላ ሀገር የተለመደ ቢሆንም ስለዚህ እንደዚህ ከተጀመረ ሁላችንም እንደዚህ አይነት ክስተት ሊያጋጥም ስለሚችል ከወዲሁ ጥንቃቄ እንድናደርግ ብዬ ነው። እንግዲህ ውድ የዩቲዩብ ቻናል ተከታታዮቼ ለአሁን ያቀረብኩላችሁ መረጃ ይህን ይመስላል። ሌሎች መረጃዎችን እንዲሁ ጠቃሚ አዳዲስና ወቅታዊ መረጃዎችን ይዤ ተመልሼ እመጣለሁኝ። እስከዛው ድረስ እንግዲህ ሰላምና ፍቅር ለእናንተ ይሁን። ደህና ቆዩልኝ።
ጤና ይስጥልን። ቢቢሲዎች ነን። ከናይሮቢ ለተማክሰኞ ዝግጅታችንን ይዘን ቀርበናል።
ዘሩባቤል ሰዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ዛሬ 10 ሰዓት ላይ በባህር ዳር ዓለም አቀፍ ስታዲየም የኮት ዲቯር አቻውን 2-1 አሸነፈ። ኮት ዲቯሮች በሁለተኛው ደቂቃ ለቶተንሃም በሚጫወተው ሰርጄ ኦሬር አማካይነት መሪ ቢሆኑም በ15ኛው ደቂቃ ሱራፌል ዳኛቸው ዋሊያዎቹን አቻ አድርጓል። ሽመልስ በቀለ ደግሞ የማሸነፊያን ጎል በ24ኛው ደቂቃ ላይ አስቆጥሯል። በጎንደር ዩኒቨርሲቲ አጼ ቴዎድሮስ ግቢ በተማሪዎች መኖሪያ ህንፃ ተከስቶ የነበረው ድንገተኛ እሳት አደጋ ምንም አይነት የህይወትም ሆነ የከፋ ንብረት ጥፋት ሳያደርስ በቁጥጥር ስር መዋሉን ዩኒቨርሲቲው ገለጸ። የአደጋው መንስኤ እስካሁንም አልታወቀም ተብሏል።
ማሊ ከኒጀር በምትዋሰንበት ምስራቅ ድንበር አካባቢ ማንነታቸው ያልታወቁ ታጣቂዎች በፈጸሙት ጥቃት 24 የመንግስት ወታደሮች መገደላቸውን የሀገሪቱ ጦር አስታወቀ። 29 ወታደሮች ላይ ደግሞ ቀላልና ከባድ የአካል ጉዳት እንደደረሰባቸው ታውቋል። የአፍጋኒስታኑ ታሊባን በእስር ላይ የነበሩ ሶስት ከፍተኛ አመራሮቹን ለማስፈታት ሁለት እስረኞችን ለቀቀ። አሜሪካዊው ኬቨን ኪንግ እና አውስትራሊያዊው ቲሞቲ ዊክስ በታሊባን ከተያዙ ከ3 ዓመታት በኋላ ነው የተለቀቁት። በምላሹ ደግሞ ሶስቱ የታሊባን ከፍተኛ አመራሮች ኳታር ተወስደው የእስረኞች ልውውጡ ተደርጓል። በዓለማችን ለኢንተርኔት እጅግ ርካሹን ገንዘብ በሚከፈልባት ህንድ በቅርቡ የዋጋ ጭማሪ ሊደረግ ይችላል መባሉ አነጋጋሪ ሆኗል። በህንድ ትልቅ የሚባሉት የቴሌኮም አቅራቢዎች ቮዳፎንና ኤርቴል ለሁለተኛ ተከታታይ ጊዜ ኪሳራ ማስመዝገባቸውን ገልጸዋል። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው።